ዮጋ ስፖርት አይደለም፣ ሃይማኖት ነው። እያንዳንዱን የዮጋን በተመለከቱ የሚነሱ ሀሳቦችን፣ ጥያቄዎችንና አስደንጋጭ እውነታዎችን ከብዙ በጥቂቱ እየዳሰስን በዚህ ፕሮግራም አብረን ቆይታ እናደርጋለን። ሰላም ቤተሰቦቻችን፣ እንዴት አላችሁ? ጤና ይስጥልን። ይህ ሰው ሆይ የ YouTube channel ነው። ቤተሰቦቻችን፣ ፕሮግራሞቻችን ከተመቻችሁ ቻናሉን subscribe አድርጉልን። ፕሮግራሞቻችን ደግሞ like፣ share ማድረጉን እንዳትረሱ በአክብሮት እንጠይቃለን። በምዕራቡ ዓለም በተለይ በአሜሪካ ከሁለተኛው የዓለም ጦርነት መጠናቀቅ በኋላ በ1950ዎቹ አካባቢ ኢንድራ ዳቪ በተባለች ህንዳዊት ግለሰብ በሆሊውድ እና በመዝናኛው ኢንዱስትሪ ባሉ ዝነኛ ሰዎች ጓደኞቿ አማካኝነት ታግዛ ማለት ነው ዮጋን በተመለከተ የማንቆለጳጰስና የማሞካሸት ስራ ተጀመረ። እንደ ማንኛውም የአካል ብቃት እንቅስቃሴ እንዲሁም ራስን ከጭንቀትና ከውጥረት ማላቀቂያ መንገዶች አንዱ እንደሆነ አድርገው የሰበኩት ዝነኞች ይህንን ነገር በማህበረሰብ ውስጥ በቀላሉ ተቀባይነት እንዲኖረው አደረጉ። በ1960ዎቹና 70ዎቹ ሁሉንም ጠያቂ የሆነና በተለያዩ እጾች ማለትም እንደነ ኮኬን፣ አሲድ፣ ሄሮይንን ነቃሁ ያለው ትውልድ በማህበረሰብ ውስጥ የነበሩ የአኗኗር፣ የባህል፣ የእምነት መንገዶችን በመቃወምና በመጠየቅ በነጻነት ስም ነውር የሆኑ ተግባራትን እንዲፈጽም ወደሚያበረታቱ ጎዳናዎች በልቅነት መትመም ጀመረ። በዚህን ጊዜ ነው እንግዲህ ወደ ምስራቁ ዓለም የእምነት አስተምህሮ በመሳብ ለሂንዱይዝም፣ ቡድሂዝም፣ ታኦይዝም እና ለሌሎች እምነቶች ቦታ መስጠትና ማምለክ የተጀመረው። በመሰረቱ ዮጋ የመነሻው ከህንድ የሆነ በአካል፣ በአእምሮና በመንፈስ ልምምድ ላይ ትኩረት ያደረገ ለሂንዱ አማልክቶች የሚቀርብ የአምልኮና ራስን የማስገዛት ስርዓት ነው። እነዚህ የስርዓቱ እንቅስቃሴዎች ራሳቸውን በተለያዩ ስያሜዎች የሚገልጹ ሲሆኑ ለምሳሌ አሽታንጋ፣ ቫይናሳ፣ ባይክራም፣ ላይንገር እና ኩንዱላኒ እነዚህ ከአተነፋፈስ፣ ከአምልኮ፣ ከአርምሞ ጋር የሚሰሩ ናቸው። ይህን ዮጋ የሚባለው ደግሞ ከፈውስ ዘና ራስን በማድረግና በተለያዩ የመተጣጠፍ እንቅስቃሴዎች ራስን ለብዙ ሰዓት ማስገዛት ነው። ሀታ ዮጋ የሚባለው ደግሞ በምዕራቡ ዓለም በተለይ በአሜሪካ የተለመደ ዮጋን ከአካል ብቃትና ከስፖርት ጋር የማዛመድ መንገዶች ናቸው። የሀገሬ ሰው ሆይ፣ አብዛኛዎቹ የዮጋ እንቅስቃሴዎች በሂንዱይዝም እምነት ውስጥ ያሉ የተለያዩ አማልክትን ለማምለክ የሚደረጉ ስርዓቶች ናቸው። ይህ ነገር ከስፖርት ወይም ከአካል ብቃት እንቅስቃሴ ጋር ፍጹም ግንኙነት የሌላቸው ነገሮች መሆናቸውን በግልጽ መነጋገር ያለብን ይመስለኛል። የዮጋ ስርዓት በሁለቱ ዋነኛ ሃይማኖቶች ማለትም በክርስትናና በእስልምና የተወገዘ፣ እንደ ባዕድ አምልኮ የሚቆጠር፣ በፍጹም ሊደረግ ይቅርና ሊታሰብ የማይገባ እንደሆነ የእምነቱ አባቶች በተለያየ ወቅት በይፋ ወጥተው ተናግረዋል። ይቅርታ። በተለይ ከዚህ የአዲሱ ትውልድ እሳቤ ወይም New Age thought በሚባለውና ራስን ብቻ ትኩረት በሚያደርገው አስተምህሮ ከፍተኛ የሆነ የማህበረሰብ ዝቅጠት የደረሰባቸው ምዕራባውያን ራስን እንደ አምላክ ከሚቆጥረው የሂንዱ እምነት እሳቤ ተከታዮቻቸው እንዲርቁና ራሳቸውን ወደ ትክክለኛው በአምላክና በሰው ልጅ መካከል ወይም በፈጣሪና በፍጡር መካከል ባለው መስተጋብር ውስጥ እንዲመለሱ እየመከሩ ይገኛሉ። ልብ በሉ፣ የሂንዱይዝም የሃይማኖቱ መምህር አስተማሪዎች ወይም ደግሞ gurus የሚባሉት ዮጋ የሃይማኖቱ ስርዓት እንጂ ስፖርት እንዳልሆነ በግልጽ ነው የሚናገሩት። እያንዳንዱ እንቅስቃሴ ከሂንዱ አማልክቶች ጋር የተያያዘ ራስን ለማዋሃድ የሚደረግ ነው። እንዳልኳችሁ ዮጋ ማለት ራስን ማዋሃድ፣ አንድ መሆን ማለት ነው። ለምሳሌ ኩንዱላኒ የሚባለው የዮጋ ስርዓት ከእባብ ጋር የተገናኘውን የሂንዱን አማልክት ጋር ህብረት በመፍጠር በሰውነታችን ከሚገኙ በተለምዶ እነሱ እንደሚሉት ማለት ነው energy portals or በሂንዱ ቋንቋ chakras የሚባሉትን ማነቃቃት ነው። ይህ የእባብ አማልክት በጀርባችን ባለው spinal cord አማካኝነት ከእግር ጥፍር እስከ ራስ ፀጉር የሚገኘውን chakra የሚባለውን ማንቃትና ከሂንዱይዝም አምላክ ከብራማ ጋር ማዋሃድ፣ ራስን አንድ ማድረግና ራስህን እንደ አምላክ መቁጠር ነው። ይህንን እሳቤ፣ ይህንን አስተምህሮ በዚህ ሰዓት በሀገራችን ካሉ የህይወት ክህሎት አጋፋሪዎች እኔ እችላለሁ፣ እኔ ህልም አለኝ፣ እኔ ድንቅ ነኝ ወዘተ አስተምህሮች ጋር አንድ አይነት የሆነና ምንም ልዩነት የሌለው ሃይማኖት ነው። ዮጋና የስበት ህግ ወይም ደግሞ law of attraction የሚሰሩበት መንገድ ተመሳሳይ ነው። ራስን ማታለል አያስፈልግም። ዮጋ የሃይማኖቱ ስርዓት ነው ካልንና ከህንድ መጥቶ ወይም ከህንድ ወጥቶ በመላው ዓለም የተስፋፋበትን መንገድ ከተመለከትን አስደንጋጭ መገጣጠሞችን እናያለን። ዳዊት ድሪምስ በቅርቡ ኩል ማዕከል የሚባልና የዮጋ ባለሙያ ወይም ደግሞ yogist ዮፍታሄ ማንያዘዋል የሚባልን ግለሰብ ሲያስተዋውቅ ተመልክታችሁ ይሆናል። አዎ፣ እነዚህ ሁለቱም ነገሮች አብረው እጅ ለእጅ የሚጓዙ ናቸው። ዋነኛ ግባቸው ግን እናንተን ለተለየ ግላዊ እረፍት፣ ነፃነት፣ ሰላምና ቁሳዊ ሀብት ማብቃት ሳይሆን የተሰራችሁበትን የእምነት መሰረት በመናድ ለአዲስ ግቡ ለማይታወቅና በምዕራቡ ዓለም ለተጠላ ለተወገዘ እርካሽ ማንነት እናንተን ማድረስ ነው። እውነተኛው መራሩ ሀቅ ይህ ነው። አብዛኛዎቹ የዮጋ አስተማሪዎች ወይም yogist የሚባሉት ከዚሁ ጋር አብሮ የሚሄድ ሌሎች የምስራቁ ዓለም እምነት ልምምዶችን ይከተላሉ። እነዚህ ነገሮች ካርድ ማንበብ ወይም tarot reading፣ ከዋክብት መቁጠር ወይም astrologist፣ ሪኪ የሚባልና በመናፍስት በመታገዝ በእጃቸው መዳፍ ከ universe ኃይልን ወደ አማኙ ወይም ወደ ታመመው ግለሰብ የማስገባት መንገድን የሚከተሉና የሚተገብሩ ናቸው። ቤተሰቦቻችን ሆይ፣ ከዚህ በፊት ስለ law of attraction በዚሁ ቻናል በሰራሁት ፕሮግራም ላይ ሌላኛው የ law of attraction የሚሰራበት መንገድ ወይም ሳይንሳዊው የተረጋገጠበትን መንገድ አስረድቻችሁ ነበር። Law of attraction የሚሰራበት መንገድ ለአንድ ግለሰብ አንድን ነገር ደጋግሞ ወደ አይምሮ በማስገባት ያ ሰው ስለዛ ነገር ከዛን ጊዜ ጀምሮ እንዲያስብ በማድረግ እውነት እንዲመስለው የማድረግ ሂደት ነው law of attraction የሚሰራው። ይህ ማለት ከዚህ ጋር ተያይዞ የሚመጡ አንዳንድ ነገሮች የሉም ማለት አይደለም። ከዚህ ጋር ተያይዞ ከ law of attraction ጋር ተያይዞ የሚመጡ አንዳንድ መንፈሳዊ የሚመስሉ ነገሮችም አብረው አሉ። ለምሳሌ ራስን ከፍ ከፍ ማድረግና የራስህን ዕጣ ፋንታ አንተ ነህ የምትወስነው አይነት ልምምድ የዚህ አስተምህሮ ወሳኝ ነገሮች እንደሆኑ አሁንም ደጋግሜ እናገራለሁ። በቀላሉ ይህ ምን ማለት እንደሆነ ላስረዳችሁ። እኛ ሰዎች ነጋችንን ራሳችን ጠፍጥፈን መስራት የምንችል ነን። ብቻ የእኛ ዋነኛ ተግባር መሆን ያለበት vibration ኣችንን ከሀብት፣ ከገንዘብ፣ ከጤናና ከምድራዊ ስኬት ጋር ማገናኘት ብቻ እንደሆነ በተደጋጋሚ አጋፋሪዎቻችን ነግረውናል። የሂንዱይዝም ሃይማኖትም የሚሰራው እንደዚህ ነው። የዮጋን ስርዓት በመከተል የተለያዩ አማልክቶችን በመጥራት ከነዛ አማልክቶች ጋር ራስን በማዋሃድ ራስን ወደ አምላክነት ደረጃ ማብቃት ነው። Law of attraction የሚሰራው ራስን ወደ አምላክነት በማብቃት የምትፈልገውን ነገር ማምጣት ነው። ሂንዱይዝም እምነትም የሚሰራው ራስህን በዮጋ ስርዓት አማካኝነት ከአምላክ ጋር በመገናኘት ራስህን ወደ አማልክትነት ደረጃ ማድረስ ነው። ይህ ሐሳብ በመሰረታዊነት ጥንታዊ የሚባሉ ሃይማኖቶች ከሚያስተምሩት የተጣላ፣ በፈጣሪና በፍጡር መካከል ያለው ልዩነት የካዱ፣ መነሻቸውን ከምስራቁ ዓለም ሃይማኖት በተለይም ከሂንዱይዝም እምነት የተወሰዱና በዮጋ ልምምድ ራስን አምላክ፣ ፈጣሪ፣ አማልክት የማድረግ ስርዓት የተቀዳና በአሜሪካ በ70ዎቹና በ80ዎቹ የተስፋፋ፣ በዚህ ዘመን ግን አሁን ለደረሱበት ዝቅጠት ያበቃቸው እምነት፣ ሃይማኖትና መንፈሳዊ ልምምድ ነው። ውድ ኢትዮጵያውያን ቤተሰቦቼ፣ ወንድሞቼ፣ እህቶቼ ልብ ብላችሁ አስቡ። በቀላሉ ወደ ውስጣችን የምናስገባቸው ነገሮች፣ በቀላሉ የምንለማመዳቸው ነገሮች ከህይወታችን ውስጥ የሚወስዱት በጣም ብዙ ነገር ይኖራል ብዬ አስባለሁ። በዚህ ጉዳይ ላይ ጥንቃቄ ልናደርግ ይገባል። ምዕራባውያን ዛሬ ለደረሱበት የማህበረሰብ ዝቅጠት ዋነኛ ምክንያቱ ይሄ በቀላሉ ሲያስገቡት የነበረውና በሙዚቃ፣ በፊልም ኢንዱስትሪ፣ በታዋቂ ሰዎች አማካኝነት ሲተዋወቅ የነበረ ቀላል የሚመስል ነገር ግን የነበራቸውን ውስጣዊ ማንነት ሸርሽሮ ባዶ ያደረጋቸው አጉል ልምምድና አጉል አስተምህሮ ነው። ዮጋ በምንም አይነት መስፈርት ስፖርት አይደለም። ሰውነትንም አያላቅቅም። የአካል ብቃት መገንቢያም ራስን ከጭንቀት ከውጥረት ማውጫ መንገድ አይደለም። በሀገራችን በማር የተለወሱ ልምምዶች፣ ሀሳቦች፣ አስተምህሮች ከውጭ የተቀዱ፣ ከተሰራንበት አኗኗር፣ እምነት፣ ባህል ያፈነገጡና ኃላፊነት በጎደላቸውና ተጠያቂነት በሌለበት ሁኔታ እየተሰጡ ያሉ መርዞች መሆናቸውን ማወቅም ማሳወቅም አለብን። እንደሚባለው ሕግን አለማወቅ ከተጠያቂነት አያድንም ነውና ይህንን በሰማንበት ቅጽበት ማወቅ፣ መጠየቅ፣ መመርመር፣ መሞገት የኛ ኃላፊነት ነው። አበቃው።